ምለው ማለት ነው። ወንድም መስሎ ተቆርቋሪ መስሎ ጠላት ነው የሚባለው፣ እንደዛ ነው መሰለኝ። እና ወንድም ነኝ ባዩ ጥቁሩ ልጅ ማለት ነው። እንዴት እንዴት ነው የሚያደርግህ አንተ? እንዴ ሩታንም ልታዳምጣት ይገባል። አንተ ያችን ልጅ ስላመጣት ብቻ ያችን ልጅ ግዴታ አፏን መክፈት የለባትም። አንተ ስላመጣት ሩታንም ማዳመጥ አለብህ ማለት ነው። እና ዲኤንኤ ምርመራው ላልከው ደግሞ ዲኤንኤ ምርመራ ይመጣል። ግን እቺ ልጅ ዲኤንኤ ምርመራ እስከሚያልቅ ድረስ ለምን እሷ ፍርድ ቤት ሄደች? ለምን ክስ ቦታ ሄደች? ዲኤንኤ ምርመራውን ለምን አልጠበቀችም? ወይኔ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? ደህና ናችሁ? Like በማድረግ ይሄን ቪዲዮ ይጀምሩ ማለት ነው። እና ዛሬ ሩታዬ ስለደገመችው ጥፊውን በጣም ነው ደስ ያለኝ። ጥፊውንም ሆነ ጸጉሯንም ንጭት አድርገሽ እዛው መድፈቅ ነበረብሽ። እንደውም ለዚህ ለጥቁሩ ለወንድምሽ ማለት ነው ጥፊ ብታቀምሹ ጥሩ ነበረ። እሱ ነበር እንዲህ እንትን ያለው የፈላበት ማለት ነው። እና አንተ በእሷ ላይ ለምደው የምትጮህባት? ሩታ እኮ ትክክል ናት። አሁንም ሩታ ጠየቀቻት፣ ትክክለኛ መልስ መመለስ አለባት። ፖሊስ ጣቢያ ሄደሻል? ሄጃለሁ። የአብርሽን ስም አዎ አንስቻለሁ አለች። አንተን እኮ ዋሽታለች፣ በቁምክ ገላለች ማለት ነው። አጠገቧ ሆነክ እየሸወደችክ ነው ልጅቷ። አንተ ራስህ እየታለልክ ነው ወይስ ሁለታችሁ የምታውቁት ውሸት አለ ማላችሁ ላይ ማለት ነው? የአብርሽ ጥላቻ አንተ ከሌለብህ የምር አንተ ለሩታዬ የምታስብ ከሆነ፣ የምር ወንድሟ ሆነክ የምታስብላት ከሆነ ትዳሯ እንዲፈርስ ሳይሆን ትዳሯ እንዲቃና ነበር መጣር የነበረብህ። አንተ ግን ትዳሯ እንዲፈርስ ነው እያደረክ ያለው። አቤላን ደግሞ አያገባም ላልከው ነገር አንተ ራስህ አይመለከትም። በሰው ትዳር ገብተክ እየበጠበጥክ ያለው አንተ እንጂ አቤላ አይደለም። አቤላ በእርግጥ አንዳንድ ነገር ይዋሻል፣ ግን ሩታንም ይሰድባታል ምናምን ያሰድባታል። ያም ሆኖ እስካለ ሁለታችሁም አይመለከታችሁም። አንተም አቤላም ማለት ነው። ሁለቱ ናቸው ባልና ሚስቶች ችግራቸውን ተነጋግረው እንዲፈቱ ማድረግ ያለባችሁ እናንተ ናችሁ። ከማላቸው ውጡላቸው ማለት ነው። ማላቸው ላይ አትግቡ። ለምን ትገባላችሁ ማላቸው ላይ? እና አንተ ራስክ አቤላን የመምታት ቤትክ ስለመጣ አቤላን የመምታት መብት የለም። ለምን ጠርታችሁት ነው? ይሄ ልጅ ጠርታችሁት ነው እንዲነግራችሁ የጠርታችሁት ነው የመምጣችሁት። በክብር ነው እንጂ አውርታችሁት መሸኘት ያለባችሁ። አንተ ቤትክ ስለሆነ መወጣጠር የለብም። ምን አያ በሰፈሩ ጀግና ነው ይባላል እና አያ በሰፈሩ ጀግና ነው። አንተም በቤትክ ጀግና ጀግና ሊያጫውትክ አይገባም። ገባክ? ስለዚህ ለሩታ የምታስብላት የምር ከሆነ አንተ አቤላን ልታዳምጠው ይገባል። እቺ ልጅ እየዋሸች ነው፣ በጣም እየዋሸች ነው። አፏ ላይ ራሱ ያስታውቃል። ምንም ነገር የአብርሽ ልጅ አይደለም ልጁ። እኔ እርግጠኛ ነኝ የአብርሽ አይደለም። እንዴ 3 አመት ማለት ቀላል አመት ነው እንዴ? ሩታና አብርሽ እንደዛ ሲሆኑ የት ነበረች እቺ ልጅ? ዛሬ ላይ ሩታዬና አብርሽ ተጋብተው ምናምን ትዳር መስርተው አርግዘው ምናምን የት ነበረች እቺ እንዴ? አንዷ ሄደች ሲባል አንዷ ትመጣለች ማለት ነው። እና ልጅቷ ውሸታም ናት፣ አንተም ውሸታም ነህ ጥቁሩ ልጅ። አንተ ደግሞ አቡሽ ነው ማን የምትባለው ከህይወታቸው ወጥቻለሁ ብለክ ነበር። ዛሬ ግን አቤላን ልትመታው ነበር ማለት ነው። ሩታንም አንቺ ምናምን እያልክ ነበር ማለት ነው። እና ከህይወታቸው ከወጣክ እኮ መውጣት ነው ያለብክ ማለት ነው። እና አታካብዱ፣ ቀልል አድርጉት። ልጅቷም ደግሞ ራሷ እውነቱ መናገር አለባት፣ ማን እንደላካት መናገር አለባት ማለት ነው። እዚህ ጋር ሩታዬ ላይ መጮም ሆነ ያልሆነ ቃላቶች እንድትናደድ ወይም የሆነ ነገር እንድታረግ ምናምን መገፋፋት የለባትም እቺ ልጅ። አዎ ትላንትናም እንደዛ ተናግራ ከአብርሽ ጋር ይህን ራሱ አልነገረቻችሁም ለእናንተ።